የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ላለፉት 2 ቀናት ሲያካሂድ የነበረውን ስብሰባ ዛሬ አጠናቋል።
ኮሚቴው በወሳኝ አገራዊና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ አስቀምጧል። መረጃውን ያገኘነው ከብልጽግና ፓርቲ ጽሕፈት ቤት ነው።
ይህ ግድብ እስካሁን ድረስ በኢትዮጵያ ሕዝብ ሀብት ነው እየተሰራ ያለው። ደግሞም አሁን ያለበት ደረጃ የኃይል ማመንጨት ስራ መጀመሩ ስናይ የምናደርገው አስተዋጽኦ ምን ያክል ፍሬያማ ሊሆን እንደሚችል ማሳያ ነው። በዚህ ከቀጠል ግድቡ
በቅርቡ የመጀመሪያውን ዙር ኃይል ማመንጨት የጀመረው የታላቁ የኢትዮጵያ ህዳሴ ግድብ ብዙዎችን ዳግም ያነሳሳ ሆኗል። ለግድቡ ግንባታ የሚደረገው ድጋፍም እየተጠናከረ ሲሆን በዛሬው ዕለት አንድ ግለሰብና ድርጅት ብቻ የ2 ሚሊዮን ብር ድጋፍም አድርገዋል።
ወይዘሮ ቦጋለች ከበደ የተባሉ ግለሰብና ቫሞስ ኢንተርቴንመንት ኃላፊነቱ የተወሰነ ድርጅት እያንዳንዳቸው አንዳንድ ሚሊዮን ብር ነው በስጦታ ለህዳሴው ግድብ ያበረከቱት። የወይዘሮ ቦጋለች ከበደና የቫሞስ ኢንተርቴንመንት ተወካይ አቶ የኔ ብልህ ባንታየው የህዳሴ ግድብ ኃይል ማመንጨት መጀመሩ ከፍተኛ ደስታ እንደፈጠረባቸው ገልጸዋል።
ድጋፉን የተረከቡት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ድጋፉን ላደረጉ አካላት ምስጋና አቅርበዋል።
የምናደርገው ድጋፍ ፍሬያማነት የግድቡ ኃይል ማመንጨት መጀመር ማሳያ በመሆኑ ድጋፋችንን አጠናክረን መቀጠል አለብን ሲሉም አሳስበዋል። ሁሉም የሚያደርገው ድጋፍ የህዳሴ ግድብ በታቀደለት ጊዜ እንዲጠናቀቅ ከፍተኛ አስተዋጽኦ ያበረክታልን ብለዋል።
ህዝብ ሀብት ነው እየተሰራ ያለው። ደግሞም አሁን ያለበት ደረጃ የኃይል ማመንጨት ስራ መጀመሩ ስናይ የምናደርገው አስተዋጽኦ ምን ያክል ፍሬያማ ሊሆን እንደሚችል ማሳያ ነው። በዚህ ከቀጠል ግድቡ የታቀደለትን ግንባታ በታቀደለት ጊዜ ሊከናወን እንደሚችል ያሳየናል።